አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማ ኬፍ ኬፍ፣ እንዴት ናችሁ? ሰላም ናችሁ? አማን ነው ኸይር ማሻአላህ። ሁላችሁም በያላችሁበት አላህ ሰላማችሁን ያብዛ እያልኩኝ ኸይር ኢንሻአላህ ዛሬ መጥቻለሁ። ዛሬ ፋራ እንዳረጋችሁ ነው የምቆጥረውና ምን ነው ካላችሁኝ ያው የአራዳ ልጅ አንዴ ጨዋታ አይደግምም ይባላል እና እናንተ ዛሬ አስደገማችሁኝ እና ይሁንላችሁ እስኪ። ግን እኔ ለዛ point ብቻ ሳይሆን የመጣሁት በዛውም ሌላው ከጠቀመ ብዬ የአስተሳሰብ ለውጥ ካመጣን ከረዳ ከጠቀመ ብዬ አንድ ሁለት ሀሳብ በዛው ጨምሬበት ላውራ ብዬ ነው። Point ኤ ምንድን ነው? መጀመሪያ ወደ point ኤ ከመግባቴ በፊት አንድ ጊዜ አያቴ ምን አሉ መሰላችሁ? አንዳንድ ሰዎች አሉ አሉ እና አንዳንድ ሰዎች በኮድ የሚገባቸው፣ በጥቅሻ የሚገባቸው፣ በሆነ በ sign ምናምን የሚገባቸው ሰዎች አሉ አሉ። አንዳንድ ሰዎች ደግሞ በንግግር የሚገባቸው፣ አስረድተው አስረድቶ ተደማምጠህ አዳምጠኸው የሚገባቸው ሰዎች አሉ። አንዳንድ ሰዎች ደግሞ በዱላ የሚመለሱ አሉ አሉ እና በዱላ ለመመለስ ደግሞ ራይም ይመለሳል አሉ። እና ራይ ምንድን ነው አትሉም? ከብትም ይመለሳል ማለታቸው ነው። እና ከብትም ይመለሳል በዱላ። እና እኛ ሶስተኛው ሰው መሆን የለብንም። ከቻልን common sense ኖረን በአንዴ ሳንነጋገር የምንግባባበት መንገድ ቢኖር ጥሩ ነበር። አይ አይደለም ከተባለ ደግሞ ሁላችን ለአንዳንድ ነገሮች፣ ለአንዳንድ እውቀቶች ወይንም የተለያዩ ነገሮች ልንለያይ እንችላለን። ስለዚህ at least ተግባብተን ተወያይተን ተነጋግረን መግባባት ላይ መኖር አለብን እና ሶስተኛው ሰው ግን መሆን የለብንም። በዱላ አይደለም እኛ መመለስ ያለብን ማለት ነው። እና የዚህ ሁሉ ግን ችግር ትልቁ ምንድን ነው ከተባለ በአሁን ሰዓት ሀገራችን የወደቀችበት የዘቀጠችበት በጣም ብዙ ማህበረሰብ ማለት ነው፣ ሁሉንም ማለት ባይቻልም ብዙሃን ማህበረሰብ የምናስበው በቡድንተኝነት፣ በጀማዓ፣ በአንጃ፣ በቃ የለም በ group ሆኗል ጉዳዮች የሚፈተሹት የሚታዩት። ያ በመሆኑ በምንም አይነት ጉዳይ መግባባት አልቻለም። በትናንሽ ጥቃቅን እንኳን አነስተኛ በሚባሉ issue ዎች ራሱ የማንግባባው፣ ተውት እዛ ትላልቅ ትላልቅ issue ዎቹን ማለት ነው። ትናንሽ issue ዎችን የማንግባባቸው ነገሮች ምንድነው? በ group እያሰብን ስለሆነ ነው። በጀማአ ነው የምናስበው ምናምን ገብቷችኋል። በጀማ መስገድ ብቻ ነው፣ በጀማ መስገድ ብቻ ነው እኔ ፈርድ ብዬ የማስበው ማለት ነው። ጀማ ሰላት ነው እንጂ በጀማ አስቡ የሚባል ነገር የለም። እና እኛ group ተኝነታችንና ይሄ በአንጃ አገራዊ ሲሆን ዘረኝነት በዘር ውስጥ ሆነን ነው የምናስበው። ሲቀጥል ደግሞ ሃይማኖታዊ ሲሆን ደግሞ group ውስጥ ሆነን ነው የምናየው። እና በዛ የመጣ እኛ መግባባት በጣም በትናንሽና በአነስተኛ ጉዳዮች መግባባት ከብዶናል። በጣም ተራ በሆኑ እኔ አሁን personal በሆነ እንደዚህ እንዳልኳችሁ ባለፈው እንዲህ በወደቀና personal በሆነ በተንኮሻኮሸ ጉዳይ መምጣት አልፈልግም። ለምን እንታቆታላችሁ ሀገራችን ያለችበት ተጨባጭ፣ ሙስሊሙ ማህበረሰብ መስራት ያለበት ነገር፣ በዚህ ጊዜ የምንፈጅበት ይሄ ሁሉ viewer፣ ይሄ ሁሉ ንትርክ፣ ይሄ ሁሉ ስድብ ሳይ ነው እኔ ላስተካክል የገባሁት እንጂ ዛሬ እኔም ተጨማሪ ለሆነበት አይደለም ሀሳብ የሰጠሁት የነበረው ማለት ነው። ግን የግድ ስታወራ የሚያወራ አይጠፋም። ያለ ማስረዳት አንተም ገብተህ ታቦካለህ ማለት ነውና በዛች እዛ ሰፈር ባለች ልጅ ማለት ነው፣ ሀያትና ስር አይደል? እዛ ሰፈር ነው ጨዋታዋ። ያ ሜዳ የካፊሮች ሜዳ ነው፣ የኛ ሜዳ አይደለም። እዛ ሜዳ እየተጫወተች ያለች ልጅ ማለት ነው። እቺ ልጅን እንዴት ነው ምንጠራት? በጥበብ በሂክማ ማዋረድ ሳይሆን ማምጣት ገብቷል አይደል? ማንኳሰስ አይደለም የሚያስፈልገው። እንደዚህ አይነት ሰዎች በአደባባይ የሚወሩና የማይወሩ ተብለው መለየት አለባቸው ብለን አስተያየት ሰጠን። ይሄ አስተያየት ልክ አይደለም ስትል በማስረጃ ነው መወያየት አለብን። አደባባይ ላይ የሚወሩ ነገሮች ምን አይነት ነገሮች ናቸው የሚፈቀዱት? ለምሳሌ ልንገራችሁ። አንድ ሰው ጥመት ላይ ያለ፣ ሰውን ወደ አልተፈለገ ሽርክ ቢድዓ እየመራ ያለ ኡስታዝ ቢኖር ለዛ ኡስታዝ እንኳን ሸርጥ አለው። ሄደህ ታወያየዋለህ፣ ልትመልሰው ትሞክራለህ። ከዛ በኋላ አይ ከዚህ ሰውዬ ጥመትና መርዝ ሰዎች እንዲታደጉ ስትል ይህን ሰውዬ በአደባባይ ከዚህ ኡስታዝ ምንም አይነት ዳዋዎች እንዳትሰሙ፣ እንዳትከተሉት፣ ለምን ይሄ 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 ነገር ተነግሮ ይሄ ይሄ ነገር ተብሎ ተወያይተን ምንም ሊሰማ አልቻለም። እያደረገ ያለው ነገር ደግሞ ጥመት ነው። ጥመት ደግሞ እንደዚህ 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 ይሄን ይሄን እየሰራ ነው ብለህ ሰዎች ከሱ መርዝ ከሱ መጥፎ ተግባር እንዲቆጠቡ ስትል ይሄን በአደባባይ ትወነጅላለህ፣ ሰዎች እንዳይጠጉት ታደርጋለህ። ሌላው በስነ ስርዓት እየሰራ እየታገለ ላለ ኡስታዝ ማለት ነው በአደባባይ ሄደህ ስሙን ብታነሳ ምንድነው ትርፉ? ምንም ጥቅም የለውም። ስለ ይበልጥ እንነታረካለን፣ ቡድንተኝነት ይበዛል እንጂ አንተ ኡስታዝ አቡበከርን ስለተቸ፣ ኡስታዝ በድሩ ሁሴንን በሆነ በሆነ ነገር ስለተቸ ማለት ነው ምንድነው የምታገኘው? በዚህ በኩል ሌላ ኡስታዝን ብንተች በዚህ በኩል ሳዳት ከማል በዚህ በኩል አለ፣ በዛ በኩል ሙፍቲ አሉ ምናምን። እኔ የሀቅ እኔ በተቻለኝ አቅም መሆን አለብኝ ብለን የምናስበው ምንድነው? የምፈልገውም የምሆነው ራሱ ከሀቅ ጋር ነው የምቆመው። እኔ ከአህመዲን ጀበል ጋር አይደለም የምቆመው፣ ከሀቅ ጋር ነው የምቆመው። አህመዲን ስለሆነ እኮ አይደለም ወይ ሙስጠፋ ምናምን አይደለም። እኔ የምቆመው በተቻለኝ አቅም በማውቀው እውቀት ይሄ ሀቅ ነው ብዬ ያመንኩበት ጉዳይ ላይ አብሬው ቆማለሁ። ካላወቅኩ ጠይቅና ደርሼበት ሀቅ ነው ብዬ በማምነው እንጂ በግሩፕተኝነት እንትና አህመዲን ስለሆነ ሳይሆን ሀቅ ላይ ስለቆመ ነው ከሱ ጋር የምቆመው፣ ሀቅ ነው ብዬ ስለማምን ማለት ነው። እና አደባባይ ላይ የምናወራቸው ጉዳዮች እንደዚህ አይነት ጉዳይ ሲሆን አሪፍ። Personal የሆኑ የራስ የሆኑ ወንጀሎች ከሆኑ ደግሞ እንደዚህ አይነት ሰዎች ደግሞ specially ደግሞ እዛ ማዶ ላሉ ሰዎች ማለት ነው ስንጠራቸው ራሳቸው በራሳቸው life ላይ already ሁሉም ሰው የፈለገ የኢማኑ መድከም ይኑር እንጂ እሷ ራሱ ሀያት ናስር ራሱ በራሷ እየታገለችው ያለችበት የራሷ ሀያት አለ። ከዚህ ነገር ለመውጣት የምታደርጋቸው ጥረቶች በግልጽ ማለት ከራሷ ውይይት ጋር ለምንድን ነው ለእሷ ለየት ያለና የገረመን በጣም የሚያጅበው ነገር እዛ ሰፈር እኮ እኛ አብሮን የተማሩ ብዙ ሰዎች እኮ አሉ። በቃ ዛሬ ውጥንቅጣቸው ወጥተው አላህ ይመልሳቸው፣ ምንም ነገር የማታይባቸው ማለት ነው። በቃ ከአነሁ በቃ ምንም ተመሳስለው የማትለየው አይነት ማንነቶች ያሉባቸው ሙስሊም ነው ክርስቲያን ነው ብለህ ካፊር ነው ምናምን ብለህ የምታስብበት አህዋል ላይ ያሉ ሰዎች አሉ። እዛው ሰፈር ዘፋኝ የሆነ movie ላይ ያለ አዝማሪው ምናምን በቃ ታዋቂ ምናምን ሆነው እዛ አካባቢ ያሉ ሰዎች የተመለሱም ደግሞ አሉ። አልሐምዱሊላህ። እና እነዚህ ሰዎች በራሳቸው ለመምጣት በሚያደርጉት ጥረት ግርግር ላይ ይሄ በደካማ ጎን በአንድ ቀን በ40 ደቂቃ call ውስጥ አልተመለስክምና ይሄ ነገር አደባባይ ላይ ወጥቶ መቀጥቀጡ በዚህን ያህል ደረጃ መደረጉ እቺ ልጅ ራሷን አሸንፋ መምጣት ትልቅ ፈተና ሆኖ ሳለ ድጋሚ ደግሞ እኛ ምንድን ነው ያደረግነው? በቃ ነፍስያን አሸንፋ ደግሞ ገና ሌላ እኮ ሌላ ትልቅ level ላይ እኮ መድረስ አለባት። ከእንደገና የራሷን ማሸነፍ የሚጠበቅባት ትልቅ ራሷን ነፍስያዋን አሸንፋ ለእምነቷ በቃ ታማኝ ሆና መምጣት በዚህ በኩል አንድ ራሱን የቻለ ትልቅ ነገር ነው። ከእንደገና ይሄ ደግሞ የሰው ደግሞ ግርግር ደግሞ ይሄንን ነገር ደግሞ እልህ ውስጥ ገብታ ስሜት ውስጥ ገብታ ይሄንን አሸንፋ መምጣት ደግሞ ሌላ obstacle ነው የምንሆነው። ስለዚህ እንደዚህ አይነት ነገሮች ላይ ይሄ እኮ አይደለም ሀያት ይቀርና ሰሃቦቹ ራሱ ከደካማ ጎናቸው ሊመለሱ ሁጃ ይቆምባቸዋል፣ ይገረፋሉ። መጠጥ ማቆም ከብዶት ምናምን የሚገረፍ ምናምን አለ አይደል እንዴ? ደግሞ እዩት፣ ደግሞ እኛ እያለንበት እየኖርንበት ያለው አገር እዩት። ያለህበት አገር ዳሩል ኩፍር ላይ እየኖርክ፣ የኩፍር አገር ላይ እየኖርክ ወይ ኩፍርና ሙስሊሙ ተቀላቅሎ እየኖረበት ባለበት አገር ላይ፣ የሸሪዓ ሀገር አይደለም፣ ባለበት አገር ላይ ስትኖር ምንድን ነው የሚደረገው? እንደዚህ አይነት ሰዎች የተለያዩ ኳስ ተጫዋቾች ይኖራሉ፣ ምናምን ይኖራሉ። እነዚህ ሰዎችን እያነሳ መፍለጥ እኮ አይደለም። ለእነዚህ ሰዎች የሚደረግ በጥበብ ብዙ ሰዎችን አርአያ ያደርጋሉ፣ ሰዎች ይከተላቸዋል። አዎ ትክክል። እነዚህ ሰዎች ግን በምን አይነት መንገድ መጠራት አለባቸው ብለህ ልታስብ ይገባል እንጂ እነዚህ ሰዎችን እመልሳለሁ ብለህ እነዚህን destroy አድርገህ እነዚህን በቃ you don't care about her, you don't care about him፣ በቃ እንደፈለክ ተናግረህ ከዛ እነሱ ደግሞ ውስጣቸው ላይ ገብቷል እልህ ስሜት ምናምን እና አቡ ለሀብ ምናምን እና አቡ ጃህል ምናምን ብዬ ባለፈው የተናገርኩት እኮ እያወቁ ነው፣ ሀቅ መሆኑ እያወቁ ስሜት እልህ አለ። በዚህ ጉዳይ ላይ ገና ሌላ ተጨማሪ የነፍስያዋን ለማሸነፍ እየታገለች ያለች ልጅ ላይ ሌላ ችግር ለምን እንሆናለን? ሌላ ማህበረሰብን ማስተማር አለብን። ሌላ ማስተማርን ያስተምራል ከተባለ ደግሞ መሆን የነበረበት በዚህ አይነት መንገድ አልነበረም። አንድ ሰው ላይ ስሜን እያነሳ የተደረገ ዳዋ የለም። ስትገባ ኡስማን እየተባለ የተደረገ ዳዋ የለም። እንዳልኳችሁ ጥመት ላይ ያለ እንደዚህ አይነት በዚህ አይነት personality የመጣ ሰው ካልሆነ በስተቀረ የዚህ አይነት ዳዋ የለም። በቃ እንጂ ቀጥታ አምጥተው በዚህ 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 እያልክ የምታወራው ጉዳይ አይደለም። ሰውየውን ከፍ ዝቅ ከፍ ዝቅ እያደረክ የምታወራው ጉዳይ ለሌላው ማህበረሰብ ይጠቅማል፣ ያስተምራል ከሆነ ትልቁ point ኡ ስም ሳይጠቀስ እኔም ስሰማው ይሄ ዳዋ ለኔ ነው። ይሄ ዘመን አመጣሽ የሚባሉ ነገሮችን ስንጠቀም be careful። እንደዚህ እንደዚህ ቲክቶክ የሚባል ነገር መጥቷል። በዛ ቲክቶክ ብዙ follower ኦች ያሉ ሰዎች አሉ። ይሄ ነገር ብዙ ነገሩ የማይረባ ነገር ነው፣ እንደዚህ እንደዚህ ነው ብለህ ስታወራ ሀያትም ስትሰማው ይሄን ለኔ ነው ብላ ትሰማለች። እኔም ስሰማው ለኔ ነው እላለሁ። ወጣቱ እንዳለ ይሄን ጉዳይ ሰማው ይሄ ዳዋማ እኔን ነው የሚመለከተው እያለ ይሰማል እንጂ አንድ ሰው ላይ ቆመህ እቺ ልጅ የኛ መሪያችን አይደለች፣ ውስታዛችን አይደለች፣ የሆነ ትልቅ ሙፍቲያችን እንደተሳሳተና የሆነ አይነት አድርጎ በዚህን ያህል መጠን ተካብዳ ሲወራ ሳይ ወላሂ በጣም ያሳዝናል። በእኛ ሜዳ አይደለም። እኔ እኮ አልኩኝ፣ እኔ ለምሳሌ እኔ ሳዳት ከማል ምናምን ወላሂ ነው የምላችሁ። እኔ ሀቅ ሀቅ ጋር ነው ለመቆም ፍላጎቴ 100%። በዚህ በኩል የተለያዩ ቢድዓ ላይ ያሉ ይሄ እስልምና ነው ብሎ እስልምና ያልሆነ ነገር የእስልምናን ቅርጽ ለመቀየር እየሞከሩ ያሉ ሰዎችን በሚደረገው ዳዕዋ I'm agree፣ በቃ ትክክል ነው። ምንም ነገር እኮ አይደለም። በዚህ ነገር ላይ አንድ ሁለት ልታወራበት እኮ አይችልም። ይሄ ልክ አይደለም፣ ከእስልምና ውጭ ነው። እቺ ልጅም እኮ ይሄ እምነታችን ነው እያለች እየኖረችበት እኮ አይደለም። ግን እኔ በእኛ ሰፈር ላይ ሆነው እኛ አካባቢ ሙስሊሙ ላይ ሆነው የሚያወሩ አለ አይደለ? ማውራት ብቻ ሳይሆን እምነታችንን ቀይረው ይሄ ነው እምነቱ እስኪባል ድረስ እየሰሩ ያሉ ሰዎች አሉ አይደለ? እነዚህ ሰዎችን አናግራቸው። ከዛ እኔ ራሱ እኮ ከዚህ በፊትም ጠይቃችሁኛል። በአደባባይ እኔ የተናገርኳቸው ነፍ ሰዎች እኮ አሉ። በአደባባይ አትናገሩ እያልክ አንተ ራስህ በአደባባይ እያወራህ አይደለም ወይ? Already እኮ እኔ አደባባይ ሳይሆን አብዮት አደባባይ ከሆነ በኋላ ነው በዚህ ጉዳይ የመጣሁት። ነገሮች በቃ ከልክ ከሲያልፉ ላስተካክል ነው የመጣሁት። እንደዛ አይነት እስልምናን ባልሆነ understanding ተረድተው ከዛ ያ ደግሞ እምነት ነው እያሉ ለማቅረብ ቅርጹን ለመቀየር የሚሞክሩ ሰዎችን ሰዎች take care ማድረግ ስላለባቸው ከነዚህ ሰዎች ፊት ለፊት አምጥተህ ትናገራለህ። እነዚህ ሰዎች እንዲጠነቀቁ ታደርጋለህ እንጂ እኔ ወላሂ ነው የምላችሁ የተለያዩ ታሪኮች አሉ የማወራቸው ማለት ነው። ስለ የበፊት ያለፉ ታሪኮች ናቸው። ከጠቀመ ላጫውታችሁ። ለምሳሌ እዚህ እኛ ያለንበት ሀገር አልሐምዱሊላህ ያው ያለፈ ታሪክ ነው already everybody። ግን አንድ ልጅ ነበረች bottle store የምትሰራ። Bottle store ማለት የቅምቀማ ቤት ውስጥ የምትሰራ፣ መጠጥ ቤት ውስጥ የምትሰራ ልጅ ማለት ነው። እና እቺ ልጅ ምንድነው ባለችበት ቦታ ላይ በጣም ታዋቂ፣ famous፣ ቆንጆ፣ እሷ መጣች ሲባል የማይወርድ መጠጥ የለም፣ የማይከባት ወንድ የለም ምናምንና ግን በቃ እዛ ህይወት ላይ ሆና በጣም ትጨነቃለች። ያው በተቻለችው አቅም ከራሷ ጋር የምትወያየው ነገር አለ፣ ታለቅሳለች። የራሷም የሚመስሉ ሰዎች ሲመጡ ደግሞ ይወያያሉ። በጣም የሚገርመኝ ነገር እኔ አህዋሉን እሰማለሁ፣ እየመጡ እንወያያለን። አንዳንዴ እንደዚህ እንደዚህ አይነት ልጅ አለች ምናምን ምናምን ተብሎ ይነገራል። ስለ አህዋሉ ስለ ጉዳዩ ይነገራል። እዛ ቦታ ላይ ሆነው መቼ ነው የምንወጣው ከዚህ ቦታ ብለው ይወያያሉ፣ ይጨነቃሉ፣ ያስባሉ። እና አልሐምዱሊላህ አሁን ሌላ ቦታ ነው ያለችው። ያው አልሐምዱሊላህ የራሷ ህይወት ሌላ ሌላ life ላይ ነው ያለችው። ማሻአላህ ደስ የሚል ቦታ ላይ ነው ያለችው። ግን በሰዓቱ በዛ ሰዓት እኔ አላገኘኋትም። እኔ I try something፣ ከዛ በኋላ እቺ ልጅ እኔ ብዙ ነገር ሞክሬላታለሁ ብዬ እማወጣው ጉዳይ የለም። አደባባይ የማወጣት ነገር የለም። በቃ አለቀ። እኔ ሞከርኩ፣ የሆነ ሰው ሞከረ፣ እንትና ሞከረ፣ ማድረግ ሰው የሚችለው ነገር ለማድረግ ሞከረ አይደለ? ከሞከረ በኋላ በቃ ሰውም ተወ። ራሷ ደግሞ ልጅቷ ራሷ በገባትና ራሷን ማሸነፍ በቻለችበት ቀን አሸንፋ ወጥታ ሌላ ህይወት ላይ፣ ሌላ የማንጠብቀው ህይወት ላይ ገብታ መኖር ጀመረች። ራሷን ቀይራ ዛሬ ሌላ ሰው ነች። አልሐምዱሊላህ። ስለዚህ እንደዚህ አይነት issue ዎችን አምጥቼ ማዋረድ ነው የሚጠበቅብኝ፣ ማሸማቀቅ ነው። ፊት ለፊት ስላችሁ እናንተ ስለማታውቋት አይደለም። ባለችበት አካባቢ በጣም famous famous የሆነች ልጅ ነች። ስለዚህ የግድ ቲክቶክ ላይ እኮ አይደለም፣ አሁን ዘመን አመጣሽ በመሆኑ ጉዳዩ ቲክቶክ ላይ ምናምን ምናምን ነው እንጂ personally በየአካባቢዎችን የተለያዩ ወንጀል እየሰሩ ያሉ ሰዎች ሁላችንም ደግሞ ራሳችን ሁላችንም በተለያየ ደካማ ጎኖች አሉብን። እነዛ ደካማ ጎኖችን ለማስተካከል ትጥራለህ እንጂ አይ በቃ የኔ ደካማ ጎን አወክና በቃ ላይ አውጥተህ እኔ እንዳልመለስ ነው ወይ ዋናው ሀሳብ? እንድትመለስ ያቺ ልጅ ጭንቀት ፍላጎት እቺ ልጅ እንድትመለስ ከሆነ ፈተናውን ማብዛት የለብህም። ሌላው ማህበረሰብ ደግሞ ይማርበት ከተባለ ደግሞ በዛ ቋንቋ በእሷ ላይ ቆመህ አይደለም የምታስተምረው። እኔ ይሄ ነው መልእክቴ። ሰው እንደዚህ ነው ማሰብ ያለብን። እንደዚህ ከሆነ ከጀማ ወጥተን ካሰብን ዛሬ ኡስታዝ ከተሳሳተ ተሳስቷል፣ አብረኸው አትዘምም። ራሳችሁን ሆናችሁ ኑሩ። በቃ እኔ አንዳንድ ስለ ተንኮሻኮሻ ሀሳብ ስላላቸው ሰዎች፣ I mean ሴት እና ወንድ ምናምን በሚል የሆነ የለም comment የምንሰጠው ወይ ደግሞ የሆነ ነገር የምናደርገው ወንድ በመሆን ሴት በመሆን ወይ ነገር በመሆን አይደለም። አለቀ። ይሄ ነገር ልክ አይደለም፣ fair አይደለም በሚል ሂሳብ ነው የተመጣው። ጉዳዩ ደግሞ ከአቅም በላይ ከፍ ስላለ ነው። በቃ መደረግ አንድ ሀሳብ ተሰጠበት፣ ከዛ ዝም ቢባል እኮ ኡስታዝ ከተናገረበት በኋላ እኮ ዝም ቢባል አሪፍ ነበር። ግን ነገሮቹ ደግሞ እየተቀጠሉ በየቦታው መሰዳደብ ሆነ ማለት ነው። ስለዚህ ኢንሻአላህ ልጅቷን እኔ ደግሞ ጥሩ ነች ብዬ የምልበት ምክንያት ምንድነው? በዛ ባለችበት ቦታ ላይ ሆነ እዛ ሰፈር ላይ ቆማ እምነቴን እምነቴን የምትለው ነገር አለ፣ የሚሰማት ነገር አለ። ኢንሻአላህ ደግሞ ከዚህ ህይወት ወጥታ የምናያት እህታችን እንደምትሆን ተስፋ አደርጋለሁ። ብዙ ነገሮችን ያለማወቅ የቀላቀለችው አሁን ኡስታዝ ሳዳት የሚያቀረበው የተለያዩ ነገሮች አሉ። ያን ያን ነገር ተረድታ አውቃ ኢንሻአላህ ለምን ውስጧ የሚንቀለቀል ሀቅ አለ፣ የሚሰማት ነገር አለ። ለዛ ጉዳይ ላይ ያን ነገር ማሸነፍና መሸነፍ ከራሷ ጋር እየተወያየች እየተወያየች ኢንሻአላህ ጥሩ ቦታ ላይ እናያታለን ብዬ አስባለሁ። እንደዚህም ተወራ ብላ እንዳልኳችሁ በስሜት ውስጥ ገብታ ወደ ሌላ ቦታ የምትገባ ልጅ አይደለችም። ለምን ከዛ ከኡስታዝ ሳዳት ከማልም በፊት ውስጧ በራሷ ጉዳዩ የሚጨንቃት satisfaction እየሰጣት እየኖረችበት ያለችበት ህይወት አይደለም። ስለዚህ ኢንሻአላህ ውልሲያ የተሻለ ቦታ ላይ መታ እኛም ሁላችንም ደካማ ጎኖቻችን ሁላችንም የራሳችን አይቦች አሉና እነዛ አይቦች እየወጡ ውጭ ላይ ይዘርገፉ ቢባል ከጥቅሙ ጉዳቱ ነው የሚያመዝነው። ስለዚህ የዛ አይነት ነገር ነው እያወራን ያለበት። አደባባይ መወራት ያለባቸው ጉዳዮች የዛ አይነት ነጥቦች መሆን አለባቸው ነው። አሁን ይሄ ነገር በጥቅሻ መግባባት የነበረብን አልነበረም? የሁሉ ማስረዳት ነበረብኝ። የምሬ ነው። ስለዚህ እባካችሁ ተረዱ። At least በንግግር እንተማመን፣ ያለበለዚያ ደግሞ በዱላ ብለዋል። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።